በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነት አይለያችሁ እያልኩ ዛሬ በደስ ባለኝ ነገር መጥቻለሁ። በመጀመሪያ ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ። እሱም ሳዑዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችን፣ ቤተሰቦቻችን ያው እንግዲህ ሁላችሁም እንደምታውቁት ከብዙ ጊዜ በኋላ ያው ከሰሞኑ በረራ እንደሚጀመር ሁሉም እንዳለቀና ከዚህ ከ2 ቀን ያው ቀኑ ይሄን ቀን ባይባልም እሁድና ሰኞ ማክሰኞ በሚቀጥሉት ቀናቶች ወደ ሀገራቸው በረራ እንደሚጀምር ሰምተናል። እንግዲህ ሁላችንም እንኳን ደስ አለን ማለት እወዳለሁ። እስር ቤትም ያሉት ወገኖቻችን እንዲሁም ውጭ ላይ በሀሳብ በጭንቀት የተሞላ ነው። ያው የደስታ ቀን ብዬ ወስጄዋለሁ። ምክንያቱም እስከ ዛሬ ሁላችሁም እንደምታውቁት በቅርብ ቀንና ከትንሽ ጊዜ በኋላ ምናምን የተባለ ብዙ ነገር ነበር ያለፈው። አሁን ግን ሁሉም ነገር እንዳለቀና በረራውም በቀን 5 በረራ እንደሚካሄድ በቀን 5 በረራ እንደሚደረግ ተነግሯል ማለት ነው። በጣም ነው ደስ ያለኝ እኔ በበኩሌ ሁላችንም ደስታ ነው። ይህ ደስታ ያላስደሰተው የሰው ፍጡር ነው ብዬ አላስብም። ምክንያቱም ብዙ ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን እስር ቤት ያሉት በጠቅላላ ብዙ መከራና ብዙ ስቃይ ደርሶባቸዋል ማለት ነው። በብዙ በኩል በአንድ በኩል ተብሎ አይዘለቅም። ብዙ ችግር አሳልፈዋል። አለኩል ያህል ያም አለይህም ችግር ያጋጥማል፣ ብዙ ነገሮች ያጋጥማሉ። ነገር ግን ያን ነገር መወጣቱ ነው ትልቁ ጉዳይና ኢንሻአላህ በቅርብ ደግሞ ሁሉም እስር ቤት ያሉት ወገኖቻችን ሀገር ገብተው የበለጠ ደስታውን የምንደሰት ያድርገን ነው የምለው። ማለት የሆነ ነገር ይጀመርና የሚቋረጥ ነገር ስላለ ኢንሻአላህ ሁሉም በተስፋ ያው ይገባሉ ብለን እናስባለን። ይህን ደግሞ አላህ የሚያደርገው ኢንሻአላህ። መቼም የሰው ልጅ ይፈተናል፣ ከፈተና ደግሞ ይወጣል። ማለት ሁሉም ሰው ፈተና ያጋጥመዋል። ነገር ግን ያን ፈተና መወጣት ትልቅ ጸጋ ስለሆነ እንግዲህ ኢንሻአላህ መቼም ተስፋ አለን ሁሉም ይገባሉ ብለን ማለት ነው። ደግሞ ይገባሉ ኢንሻአላህ። እንግዲህ ያኔ እኔ የመጣሁት ሁላችሁም እንኳን ደስ አላችሁ እንኳን ደስ አለን ለማለት ነው። የምር እኔ ወደር የለውም ደስታዬ፣ ምክንያቱም ብዙ ጊዜ ነበረ ያለው ህመም ማለት የእስር ቤት ጉዳይ ሲነሳ ሲታሰብ ህመሙ ከባድ ነበር። ነገር ግን ከብዙ ድካምም ወዲህ ቢሆን ብዙ ውጣ ውረዶችን ቢያልፉ ይህን ነገር እንኳን መስማቱ ትልቅ ተስፋ ነው። ማለት እስከ ዛሬ እንደምታውቁት ያው እንደዚህ ትንሽ ቀን ምናምን ብዙ ነገር ነበር እና የምንሰማው ከባድ ነበር። እንኳን እስር ቤት ያሉትን በውጭ ያሉትን የሚያሰጋ ነገር ነበር። ማለት ውጭ ያለ ነው ለራሱ በስጋት እንድናልቅ ነበረ ያለው ነገር እና ዛሬ ግን ይህንን መሰማቱ በጣም ደስ የሚል ነገር ነው። ያው እንግዲህ ቁርጥ ቀኑ ባይታወቅም የበረራው ብቻ ከእሁድ ሰኞ፣ ማክሰኞ የሚቀጥሉት ቀናቶች በረራው እንደሚጀመር ነው። እንግዲህ ኢንሻአላህ ያው ሁላችንም ተስፋ አለን። ይበልጥ ደግሞ ያው እንግዲህ በረራው የሚጀመርበትን ቀን ስናይና በረራው ሲጀመር እንዲሁም ሁሉም እስር ቤት ያሉት ሲገቡ የበለጠ ደስታችን ይጨምራል። ነገር ግን የአሁኑም ትልቅ ደስታ ነው። ያኔ ሁሉም ነገር ማለቁ ሁሉም ነገር በረራ ብቻ መቅረቱ ያኔ ሁሉም ነገር ኮንትራት ምናምን የኢትዮጵያ አየር መንገድ እና የሳዑዲ መንግስት መጨረሻቸው በጣም ነው ደስ የሚለው ማለት ነው። ያው እስከ ዛሬም ቢሆን ከባዱ ስቃይ የነበረው የሳዑዲ መንግስት ሳይሆን ሁላችሁም ታውቁታላችሁ እኛ ላይ ነው ማለት ነው ችግሩ። የሳዑዲ መንግስት ምንም ይህን ያክል ጫና ባያረግብንም ብቻ አልሐምዱሊላህ የሰው ልጅ ይፈተናል፣ ያን ፈተና ይወጣዋል ማለት ነው። በእኛ ላይ የሚሆነው ያው እንደምታውቁት የተጻፈብንና የተጻፈልን ነገር ብቻ ስለሆነ እንግዲህ ፈጣሪ ያው እስከዛሬ እስር ቤትም የተሰቃዩት እህት ወንድሞቻችን የአላህ ሱብሓነሁ ወተዓላ ቀደር ስለሆነ አልሐምዱሊላህ ብሎ መቀበል ብቻ ነው ያለው አማራጭ። ምክንያቱም ይህ ብቻ ነው እና የሚቻለው። አለኩል ያህል እንግዲህ ኢንሻአላህ ሁሉም ሀገራቸው ገብተው የሚደሰቱበት እንደ ታሪክ የሚይዙበት ይሆናል ማለት ነው። የእስር ቤት ጉዳይ በጣም ሁላችንም ምንጊዜም የማንረሳው ታሪክ ሆኖ የሚቀመጥ ነው። በዘንድሮው ዕለት ያለፈው ነገር በተለይ ይህንን 2 አመታቶች ሳውዲ አረቢያ ላይ ያለ ኢትዮጵያዊ ላይ ያለው ጫና ታሪክ የሚሰራ ነው ማለት ነው። እንደ ታሪክ የሚጻፍና እንደ ታሪክ የሚቀመጥ ነው። በተለይ በተለይ በጣም ከባዱ ያኔ እኛ ላይ የደረሰው ህመም በሳውዲ አረቢያ ላይ፣ ሳውዲ አረቢያ ያለ ኢትዮጵያ ላይ ያለው ጫና ከምንም በላይ የከበደ ነው። ነገር ግን አላህ ሱብሃነሁ ወተዓላ እንደማንም አይደለም። እኛ የኛ አቅም ወይም የኛ ፍላጎት ሳይሆን የእሱ ፍላጎት ብቻና ብቻ ስለሆነ እንግዲህ ሁሉም ሰው የመጣበትን መቀበል መቻል ግዴታው ስለሆነ የማይቻል ነገር የለም፣ ይቻላል ማለት ነው። ስለዚህ እስረኞች በሙሉ እንኳን ደስ አላችሁ። ይህን ተስፋ በመስማታችሁ ውጭም ያለ ነው ያው በጣም ተደስተናል። ምክንያቱም ሁላችሁ ያው ከውጭ ያለው ሳውዲ አረቢያ ላይ ከውጭ ያለው ሕዝብ ለራሱ እስረኛ እንደው መቼም ሁሉም ሰው ያውቀዋል ማለት ዛሬ ነገ መቼ ይሆን የሚለው ጉዳይ ያው መታሰር ማለት ነው። አሁን ላይ ታውቃላችሁ፣ በፊት ሳውዲ አረቢያ ያለ ሕዝብ መያዝን ብዙም ቦታ አይሰጥም። አሁን ላይ መያዝ በጣም ይፈራል። መያዙ ብቻውን አንድ ፍርሃት ሆኖ እዛ እስር ቤት ገብቶ መሰቃየቱ ህመሙ ከመያዙ በላይ ነው። በፊት መያዝ ቢኖር በ15 ቀን ኢትዮጵያ ይደርሳል ማለት ነው። አሁን ላይ ግን ያለው ነገር ስለሚከብድ ከውጭ ያለው ሰውም በሀሳብ በጭንቀት ከባድ ነበር። ነገር ግን አሁን ላይ ኢንሻአላህ በኢዝኒላህ ማንም ሰው ሀገሩ መግባት ይፈልጋል። እስረኞች ከገቡልን በጣም ደስ ነው የሚለን። እኛ ከውጭ ያለው ህዝብ የፈለገው ነገር ይሆንለታል ማለት ነው። ውድ አድማጭ ተመልካቾቼ እንግዲህ ሁላችሁም በዚህ ደስታ እንደምትደሰቱ ተስፋ አለኝ። ይህ ደስታ የዓለም ደስታ ነው ብዬ ነው የማስበው እኔ የምር። ምክንያቱም ዓለም የተነጋገረበት ጉዳይ ስለሆነ የእስረኞች ጉዳይ በማንኛውም ዜና ላይ ተዘግቧል። በነገራችን ላይ የሳዑዲ አረቢያ እስረኞች በአረበኛም በእንግሊዝኛም ተዘግቧል። ብዙ ቦታ አይቻለሁ። ያኔ ዓለም አውቋል ማለት ነው። ስለዚህ ይህ ደስታ የኛ የኢትዮጵያዊ ብቻ ሳይሆን የዓለም ደስታ ነው ብዬ ነው የማስበው። በተለይ በተለይ ሁሉም ኢትዮጵያዊ ከእስር ቤት ገብተው ሀገር ስናይ እኔ እንጃ ምን ያክል ደስ እንደሚለን። በዚህ ያው ገና በረራ ባይጀመርም ይጀመር ነው በተባለው ይሄን ያክል ከተደሰትን በተለይ ገብተው ስናይ ደስታው በጣም ይጨምራል ብዬ አስባለሁ ማለት ነው። ውድ ተመልካቾቼ ያው እንግዲህ ኢንሻአላህ ሁሉም ነገር በአላህ ሱብሃነሁ ወተዓላ ፍቃድ ይሆናል፣ ይሳካል። ከለቅሶ በኋላ ሳቅ አለ። ይህ በደንብ የሚታወቅ ነገር ነው። እስከዛሬ ቢሰቃዩም እንግዲህ ወደ ስቃይ በቃችሁ የሚልበት ቀን ተቃርቧል ማለት ነው። ውድ የሀገሬ ልጆች በያላችሁበት ሰላም ቆዩልኝ። ሰላማችሁ ብዝት ይበል። የሰው ልጅ ሰላም ነው የሚያስደስተው። ምንም ይሁን ምንም፣ የትም ሀገር ይሁን የትም ሀገር ሰላም ካለ ሁሉም ነገር ያለ ያክል ነው እና ሰላማችሁ ብዝት ይበል እላለሁኝ። ቪዲዮዬን እስከ መጨረሻው ለተከታተላችሁኝ ከልብ አመሰግናለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ለዛሬ እኔም የተሰማኝን ደስታ ለመግለጽ ያክል ነው የመጣሁት። በያላችሁበት የዓለም ዳርቻ የአላህ ሱብሃነሁ ወተዓላ እዝነትና ረድኤት አይለያችሁ እያልኩ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።